ተመልካቾቻችን ሰበር ዜና አለን። የታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ ዛሬ ጠዋት አዲስ አበባ መስቀል አደባባይ በመኪናቸው ውስጥ ህይወታቸው አልፎ ተገኙ። ፖሊስ ምርመራውን እያደረገ ይገኛል። አስክሬናቸው በጳውሎስ ሆስፒታል ምርመራ እየተደረገለትም ነው። ይህንን በተመለከተ አዲስ አበባ የሚገኘው ሪፖርተራችን በፍቃዱ ይሮዳ ጉዳዩን ሊያደርሰን በስልክ መስመራችን ላይ ይገኛል። በፍቃዱ እንደምን አረፈድክ?
አመሰግናለሁ። እንግዲህ ወንዳጥር፣ እጅግ በሚያሳዝን ሁኔታ ዛሬ በመስቀል አደባባይ በአዲስ አበባ የሀገር ባለውለታ የሆኑት እንዲሁም ስማቸው ከአባይ ግድብ ጋር ተያይዞ እጅግ አብሮ የሚነሳው ኢንጂነር ስመኘው በቀለ በአዲስ አበባ አደባባይ እንግዲህ መስቀል አደባባይ ላይ ሞተው በመኪናቸው ውስጥ ተገኝተዋል ማለት ነው። እንግዲህ መኪናቸው የታርጋው A 29722 የሆነ መኪና በተለምዶ እንግዲህ ልጆች ስፖርት በሚሰሩበት አካባቢ፣ በተለምዶ ወጣቶች ስፖርታዊ እንቅስቃሴ በሚያካሂዱበት አካባቢ ነው እንግዲህ በጠዋቱ ተገድለው የተገኙት ነው የተባለው። እንግዲህ እንደተባለው 12 ሰዓት አካባቢ ላይ የሽጉጥ ተኩስ ወይም ደግሞ የጥይት ተኩስ የሰሙ ልጆች ለትራፊኮች ወይ ደግሞ በአቅራቢያቸው ለሚገኙ ፖሊሶች ጥሪውን አስተላልፈው እሳቸውም እንግዲህ መጥተው ሲገኙ ኢንጂነር ስመኘው በቀለ መሆናቸው ማረጋገጣቸው ነው ፖሊስ እስካሁን የነገረን ነገር። ምንም ዝርዝር ነገር ባይገልጹልንም ፖሊሶች አሁን ያለውን ነገር እንደምናየው silver የሆነ V8 መኪና ነው እንግዲህ ቆሞ የሚታየው ልጆች ስፖርታዊ እንቅስቃሴ በሚያደርጉበት እና እስካሁን ድረስ ምርመራው እየተካሄደ ባለበት በዚህ መኪና ውስጥ አስከሬናቸው እንዳለም ነው ለመታዘብ የቻልነው። አሁንም ምርመራዎች እየተካሄዱበት ነው። በአቅራቢያውም እኛ በመኪናቸው መስኮት እንደምንከታተለው መሪያቸው ከእሳቸው ነበር መኪናውን ሲያሽከረክሩት የነበርና በጀሮቸው አካባቢ እንግዲህ ደም ፈሶ ነው መመልከት የቻልነው። እስካሁን ግን ምንም ዝርዝር የሆነና አጥጋቢ የሆነ ነገር ከፖሊስ መረጃዎችን አላገኙም። እነሱም መረጃውን አጠናክረው እንደጨረሱ ለመገናኛ ብዙኃን ይፋ የሚያደርጉት ነገር ቢሆንም ማለት ነው። እንግዲህ እሳቸው እስካሁን ድረስ ያሉበት መኪና ሞተሩም እንዳልጠፋ ለመታዘብም ችለናል። ጠዋት ላይ መኪናውም እዛ አካባቢ መጥቶ እንደቆመም ነው እንግዲህ እዚህ አካባቢ ያሉ ሰዎች መረጃ የሰጡና እጅግ በሚያሳዝን ሁኔታ እንግዲህ የግድቡንም ፍጻሜ ሳይመለከቱ ሕይወታቸው እንዳለፈ ነው ፖሊስ እንግዲህ የሰጠን መረጃ የሚያመለክተው። ወንዳጥር።
በፍቃዱ ላደረስከን መረጃ እናመሰግናለን። የተከበራችሁ ተመልካቾቻችን፣ የአማራ ድርጅት በኢንጂነር ስመኘው በቀለ ሞት የተሰማውን ሀዘን በዚሁ ሁኔታ ይገልጻል። እንግዲህ የተከታታይ ዘገባዎችንም ይህንን በተመለከተ ወደ እናንተ የምናደርስ ይሆናል። ጤና ይስጥልኝ።